መጽሐፍ ቅዱስ የያዛችሁ ሰዎች ዘጸአት 14ን ቶሎ አውጡ። ኢናማሾ ቁጥር 4፣ ቁጥር 4፣ ምዕራፍ ስንት? 14 ቁጥር 4። ሰበር ዜና። እግዚአብሔር እንደዚህ ነው የሚለው፣ ከፈርዖን ክብር አገኛለሁ። እሺ፣ ፈርዖንን አስወጡት። ካንተ ችግር ወይ ካንተ መከራ፣ ካንተ ጥያቄ እግዚአብሔር ክብር ያገኛል። የፈርዖንም ልብ አጸናለሁ፣ እርሱም ያባራችኋል፣ ያባራችኋል። ደግሜ አነበዋለሁ። የፈርዖንም ልብ አጸናለሁ፣ እርሱም ያባራችኋል። በፈርዖንና በሰራዊቱ ሁሉ ላይ ክብር አገኛለሁ። ክብር፣ እግዚአብሔር ክብር ካንተ ያገኛል። አጠገባችሁ ያለው ሰው እግዚአብሔር ክብር ካንተ ያገኛል በሉስ። ጨብጡ፣ ጨብጡ፣ ጨብጡ። እሺ፣ ተነሱና ለሁለት ሰው ይህንን መልእክት አስተላልፉ። ተነሱና እያቀፋችሁ እግዚአብሔር ካንተ ክብር ያገኛል፣ ምስጋና ያገኛል፣ ከአፍህ ምስጋና ያገኛል። ዛሬ ዛሬ ከሰዓት በኋላ ምስጋና ይዘህ ትመለሳለህ በሉ። ክብር ይዘህ ትመለሳለህ። መከራ ጥለህ፣ በሽታ ጥለህ፣ ቸካ ቶቼ ራማያ ሶፕሮፌላ ባፓቼኒባ። የተስማማ ሰው ጮኾ አሜን ይበል። የተስማማ ሰው እጁ ከፍ አድርጎ አሜን ይበል። የተስማማ ሰው እጁ ከፍ አድርጎ አሜን ይበል። ቁጭ በሉ። ተስማምታችሁ ከሆነ አሜን ትላላችሁ። እግዚአብሔር ከፈርዖን ምን አገኛለሁ? ከፈርዖን ምን አገኛለሁ አለ። ፈርዖን ማለት 430 ዓመት ሙሉ እስራኤልን ምን ያደረገ ነው? የገዛ። ገዛ ማለት ብቻ እኮ አንድ normal አገዛዝ አለ። ግን አስጨንቆ የገዛ፣ ባሪያ አድርጎ የገዛ፣ አስገብሮ የገዛ፣ ጉልበት በልቶ የገዛ ምንድን ነው ዛሬ የገዛ በሽታ የገዛ? አንዳንዱ ጋር ሰይጣን ይመጣና ኩላሊት ይገዛል። የኩላሊት ጠጠር፣ የኩላሊት failure ይሉታል፣ ይለዋል። በቃ ኩላሊት ደክሟል፣ ማጣራት አቁሟል። አንዳንዱ ይመጣና ልቡን ይገዛል። በቃ ልብህ ድካም አለበት ይላል። አያችሁ፣ ድሮ ሰይጣን ተደግሟል ምናምን አይደለም የሚባለው። አሁን ደግሞ በዛ system ትቷል። በበሽታ ነው የመጣው አይደለም። አሁን የስኳር በሽታ እያለ፣ የ pressure በሽታ፣ HIV እያለ መጣ ማለት እየሰማችሁ ነው። ስልትና ዘዴ ቀይሮ ሰይጣን እናንተ ላይ ያስቀመጠው መርገም፣ ያስቀመጠው ቀንበር በደንብ ስሙ። ይህ ዘጸአት ምዕራፍ 14 እስራኤል ከግብፅ ጨርሶ የወጡበት፣ ባርነት ጨርሶ የወጡበት፣ መከራ ጨርሶ የወጡበት፣ የኪዳናቸው ፍጻሜ፣ የዘመናቸው ፍጻሜ ሰዓቱ የሚገርም ነገር ጨርሶ በቃ ይሄ ዘመናቸው በኩባና በተምች በአንበጣ የተበላበትን ዘመን ጨርሶ ነው የወጡት። የሚገርም ነገር ነው። ፈርዖን እንደዚህ አለ በምዕራፍ 14 ላይ፣ ምን ሆኜ ነው እስራኤልን የለቀኩት ባሪያ እንዳይሆኑ? ምን ሆኜ ነው? እንዴት እለቃታለሁ? እኔ የኔ አይታችኋል። አንዳንዴ የኔ አሳድጊያታለሁ፣ ፈረሴ ናት፣ አንዳንዱንማ ዶሮዬ ናት ሁላ ይለዋል። አሳድጊያታለሁ፣ አንዳንዷንማ ሚስቴ ናት፣ ኧረ እሱንም አሳድጌዋለሁ ልጄ ነው ይላል። ኪዳን ሲያደርግ ማለት ነው። ሰይጣን ከእናንተ ጋር አሳድጌዋለሁ፣ አኖሪያታለሁ፣ አረ እንዴት ለቃታለሁ፣ አረ እኮ ፍቅረኛዬ ናት፣ ባሌ ናት፣ ባሌ ነው፣ ምኔ ነው የሚለው ማለት ነው። እነዚሁ ነው ፈርዖን የተቆጨ። ዛሬ ልንገራችሁ፣ የሚቆጭ ሰይጣን አለ። ለምን የእሱን ነገር ለቀቅ፣ ለምን የእሷን ነገር ለቀቅ፣ ለምን ለምን ብሎ ማለት ያው ለምንም ይላል። አንዴና ለመጨረሻ እግዚአብሔር ቃል አውጥቶላል። ምን የሚል? ዘጸአት መውጣት መውጣት። ባካችሁ ጩኹና አሜን በሉ። የሚገርም ነገር ይኸውስ 430ውን ዓመት እግዚአብሔር ቤቱ ገብቶ በኩር ልጁን ገሎ ነው ያስወጣቸው እስራኤላውያን። እና ያን ሁሉ ተአምር ከጥግ እስከ ጥግ ዋይታ ምድሪቱ ላይ አድርጎ ሰይጣንን አስለቅሶ ነው እግዚአብሔር ፈርዖንን አስለቅሶ ነው ያስወጣው። እና ከወጡ በኋላ የአንድ ቀን ምናምን መንገድ ከሄዱ በኋላ ተከተላቸው ይላል። ወጣ ስትይ የሚከተልሽ ነገር ምንድን ነው? ወጣ ተፈወስኩ እኮ ነፃ ሆንኩ ስትይ የሚከተልሽ ነገር፣ ጤናህን የሚከተል፣ ትዳርህን የሚከተል፣ ሰላምህን የሚከተል የሚገርም ነገር ፈርዖን የሚል spirit ወንድሜ፣ ሰውየው ንጉሱ ቢሞትም መንፈሱ አልሞተም። አሁንማ ዘመናዊ ሆኖ ነው መንፈሱ ራሱ እየሰራ ያለ። እንዴት ሳላስገብራት፣ እንዴት ባሪያ ሳላደርገው፣ እንዴት ሳልገለው፣ ገና የሚሰሩ ጽኑ ከተሞች አሉ። ያኔ ብዙ ከተማ ሰርተውልኛል፣ ብዙ ቅጥር ቀጥሮልኛል። እነዚህ ሰዎች ጉልበታቸው እኮ አሪፍ ነው፣ ልበዝብዛቸው ያለ በዶክተር የበዘበዘ እየሰማኝ ነው። ሆስፒታል በሆስፒታል እያስቀየረ ያስበዘበዘ፣ በረከትን የበዘበዘ፣ የወሩን ደመወዝህን በበሽታ እንድትጨርስ ያደረገህ ነገር ምንድን ነው? እኔ ዛሬ እነግርሃለሁ፣ ደክማችሁ የመጣችሁ ሰዎች እሺ ኢየሱስ ጋር ልሂድ ብላችሁ አይናችሁን ጥላችሁ ወደዚህ ቤት የመጣችሁ መልእክት አለኝ። ጌታ ምስክሬ፣ ከአንቺ አፍ ክብር አገኛለሁ አለ። ከአንተ አፍ እግዚአብሔር ክብር አገኛለሁ አለ። የተስማማ ሰው እጁ ከፍ አድርጎ አሜን ይበል። ያው አንዳንዱ ደግሞ ከአባቱ ከአያቱ ከቅድመ አያቱ የሚመጣ መርገም ይከተለዋል። በቃ አያቱ ቅድመ አያቱ ላይ አውሊያ የሚያመልክ ከሆነ፣ ካራማን የሚያመልክ ከሆነ፣ ጨሌን የሚያመልክ ከሆነ፣ ለእባብ ምናምን የሆነ ግብር የሚያቀርብ ከሆነ ያ መንፈስ ይከተለዋል። ኧረ ተወኝ እያልኩ ብታጸልይ እንኳን፣ ብትሸሽ እንኳን፣ ሰፈር ብትቀይር እንኳን፣ ሀገር ብትቀይር እንኳን መንፈሱ ይከተላል። ልንገርህ ዛሬ መጽሐፍ ቅዱስ እንደዚህ ይላል። ዛሬ እውነት ነው ምላችሁ፣ ዘመን ያስቆጠረ፣ እድሜ ያስቆጠረ፣ ያረጀ ነገር፣ ነፍሳችሁ መንፈሳችሁን ያሰረ ያመነ ሰው ያለ አይመስለኝም። ለመታዘብ ነው የመጣ። ከታዘባችሁ ተራውናችሁ ነው የምትወጡ፣ ዝም ብላችሁ ነው የምትወጡ። ያመነ ሰው ካለ ብቻ እንደዚህ በል፣ ይዤ መጣትን መርገም፣ ይዤ መጣትን በሽታ፣ ይዤ መጣትን መከራ እዚህ ቤት ትቀብራለህ የሚል ሰው ጮኸ አሜን ይለኛል። የተስማማ ሰው ጮኸ አሜን ይለኛል። ቅዱሳን ትሰማላችሁ? ፈርዖን ከወጣ በኋላ፣ እስራኤል ከወጣ በኋላ ምን እንዳደረገ ይኸው ስሙ። ቁጥር 4 ላይ በደንብ አንብቡ። ምን ይላል? ምን ይላል? ቁጥር 4 እግዚአብሔር የፈርዖንን ልብ ምን አደርጋለሁ? አጸናለሁ ማለት ነው። አጠነክረዋለሁ። በደንብ አድርጌ በሽታውን አበረታሃለሁ ማለት ነው። ነገር ሲበረታብሽ አትፍሪ። የሆነ ነገር ሲከር እኮ ሊበጠስ አልሰማችሁም? ያ የሚገርማችሁ ነገር እግዚአብሔር ፈርዖንን እንደዚህ ያለው ለሙሴ፣ ይሄንን የምስጢር እየገለጠለት ያለው ለማን ነው? ለሙሴ ነው። ምን እያለ? መከራን አጸናለሁ፣ እስራኤልን 430 ዓመት ሙሉ የገዛን እስራኤልን ባሪያ ያደረጋችሁን ፈርዖንን አጸናባቸዋለሁ፣ መከራን እጨምርባቸዋለሁ። Means እኮ ግን ድሉ የእናንተ ነው የሚሆነው። ግን ያ ስሚ፣ አጸናለሁ means ምን ማለት እንደሆነ ታውቃላችሁ? እግዚአብሔር አጸናለሁ፣ ይሄን ችግሩን አንቺ ላይ አጸናለሁ ካለ በኋላ ምን አለ ታውቃለህ? ቀጥሎ ምን ይላል? የፈርዖንን ልብ አጸናለሁ፣ እርሱም ምን ይላቸዋል? ያባርራቸዋል። ቀጥሎ ያለው ስም አጸናለሁ፣ ቀጥሎስ ያባርራቸዋል። ያባርራቸዋል ማለት ይንከባከባቸዋል አይደለም፣
ይከተላል።
ይከተላቸዋል፣ ያስጨንቃቸዋል። በቃ ብዙ አይነት ነገር ነው ያባርራቸዋል means ማለት። እየሰማችሁ ነው። ምንድነው ዛሬ እያባረራችሁ ያለው ነገር? አንዳንዱን ጉስቁልና፣ አንዳንዱን ጭንገፋ፣ አንዳንዱን የዘር curse፣ አንዳንዱን በቃ የተለያየ አይነት በሽታ። አንድ ሰው ባስነሳ እዚህ መሃል አሁን አስራ ምናምን በሽታ ይጠራል። ይሄ አስራ ምናምን በሽታ አለብኝ ይላል። ይሄ ራሱ እኮ አንድ ፈርዖን እያባረረ ያለ ፈርዖን ወዴት ምድር ላይ ያለን ቆይታ የሚያሳጥር፣ እድሜ የሚያሳጥር፣ ጊዜን የሚያሳጥር፣ ጤናን የሚያሳጥር እና አንዳንዴ ተጸልዮ ተጸልዮ ነገር አልሆን ሲል እንዳትፈሩ እሺ። እግዚአብሔር ስለጠላችሁ አይደለም። እግዚአብሔር ቢጠላቸው አይታችኋል። ቢጠላቸው ኖሮ ፈርዖንን በገደለው ነበር ግብጽ ላይ። ለምንድን ነው ያልገደለው ብትሉ ከአስገባሪያቸው አፍ ክብር ፈለገ እግዚአብሔር። ዛሬ ብዙ ቤት ውስጥ ምን እንደማይታውቃላችሁ? የምስጋና ዝማሬ። እኔ ሳይደረግልኝ ግን ከቀድሜ አመሰግናለሁ የሚል ሰው ካለ ጮኸ አሜን ይበል። ይሁ ስሙ፣ እዚህ ጊዜ እዚህ time ላይ የሚገርማችሁ ነገር፣ እዚህ ሰዓት ላይ የሚገርማችሁ ነገር ላይ ከኋላቸው ፈርዖን እየመጣ ነው። ቋሚ ጠላታቸው፣ ቋሚ በቃ ሲወጡ አብሯቸው ሲወጣ የነበረ 430 ምናምን አራት ትውልድ ሙሉ የገዛ፣ የሚታወቅ፣ license ያለው፣ ፍቃድ ያለው ባሪያ ያደረጋቸው፣ ቅጣቱን የሚያውቁ፣ system ኡን የሚያውቁ ፈርዖን ከኋላቸው ምን እያለ እየተከተላቸው እያባረራቸው ነው ያለ። ከፊታቸው ደግሞ ምን አለ? ቀይ ባህር አለ። ይሄ ቀይ ባህር ደግሞ እንግዳ ነው፣ ለእስራኤላውያን ልጆች እንግዳ ነው። እዚህ እና በዚህ መካከል አሁን ሄጄ ያን ስፍራ ሳጠና አንድ ነገር ተምሬ መጣሁ። ምን ይላል እዛ ስፍራ ላይ ታሪክ ሲናገር አራት አይነት ሰዎች ነበሩ ይላል። አንደኛዎቹ ሰዎች ያው ታውቃላችሁ፣ እንመለስ የሚሉ፣ አለቃ ሾመን እንመለስ የሚሉ። ሁለተኛዎቹ ደግሞ ምን የሚሉ ነው? ይሄ ቋሚው 430 ምናምን ዓመት ሙሉ የገዛን ፈርዖን ከሚመልሰው ከሚገዛ ባህር ውስጥ ገብተን እንሙት ይላል። ወደ ሶስተኞቹ ደግሞ ምንድን ነው የሚሉት? አይ እግዚአብሔር ተናግሮ ምድረ በዳ ላይ አይገለንም፣ እግዚአብሔር ተናግሮ ደግሞ አሳልፎ አይሰጠንም። ለፈርዖንማ ከምንገዛ ገብተን ብንሞት ይሻላል እንጂ አንመለስም። ስለዚህ እግዚአብሔር የሚያደርገውን እኒህ። አራተኛው ደግሞ የጠራን ታማኝ ነው ያሻግረናል የሚል ትውልድ። አጠገብ ያለው ሰው የጠራ ታማኝ ነው ያሻግርሃል በለው። ጨምሩ ጨምሩ ጨምሩና ያሻግርሃል በለው። ያሻግርሃል በለው። ያሻግርሃል በለው። ማነው አንድ ሰው እጁ ከፍ አድርጎ ያሻግረኛል? ከከበበህ ሞት፣ ከከበበህ ጭንገፋ፣ ከከበበሽ ሰልፍ፣ ከከበበሽ ተግዳሮት፣ ከከበበሽ መካንነት፣ ከከበበሽ ከርስ እጃችሁ ከፍ አድርጉና ያሻግረኛል በሉ። ለምንድን ነው ፈርዖንን እንዲከተላቸው ያደረገውስ እግዚአብሔር? አንድ ለምንድን ነው? ራሱ እግዚአብሔር እኮ ነው ለሙሴ ያለው አጸናለሁ። የማንን ልብ? የፈርዖንን ልብ አጸናለሁ። መከራ እንዲጨምርባቸው አጸና። ለምንድን ነው ማጸናው? እሱ ነው ጥያቄ። ለምንድን ነው ማጸን? የማካፍላችሁ ርዕስ እግዚአብሔር ክብር ያገኛል ካንተ በሚል ነው። እሺ እንደዚህ በሉ፣ አጠገባችሁ ያለ እግዚአብሔር ካንተ ምስጋና ያገኛል ዛሬ። አንዳንድ ሰው ከተወለደበት ቀን ጀምሮ ራሱ የሚረግም ሰው ያለ፣ እኔማ ባልተፈጠርኩ፣ ቆርቆሮ በሆንኩ፣ የእድር ጣሳ በሆንኩ፣ ሹካ በሆንኩ፣ ማንካ ቢሆን፣ ጌታ ይገስጽ።
አሜን።
አንተማ ሰው ብትሆን ነው የሚሻለው። ማንካ ሹካ አንተን አይመጥንህ። እየሰማህ አንዳንዱ ከላዩ ላይ ከሚመጣ ችግር የተነሳ ሳይቸግረው የሆነ ቤት ውስጥ ይገባና መከራ ይዞ ይመጣል። የሆነ ጓዳ ውስጥ ይገባና የሆነ ነገር ይዞ ሲመጣ በቃ እየረገመ ይኖራል። ይኸው ድሃው፣ ይኸው ጎስቋላው፣ ይኸው በሽተኛው። ማን እግዚአብሔር በሽተኛ አድርጎ? አራ እግዚአብሔር በሽተኛ ያደርግ። እሱ ቃቢና ቃልቻ አይደለም። አንተው ቃቢና ቃልቻ በሰዓት ሰንደልህን እኮ ባትለኩስ ይህን ከንፈርን ወደዚህ ያመጣልሃል። ስንት አይነት ጥፋት እየሰራ እግዚአብሔር እንዴት ተሸከመ? ስንት አይነት በደል እየሰራሽ እየሰራ እግዚአብሔር ምን ያህል ተሸከመ? እውቃቢ እኮ ነው። አንድ ደቂቃ አሳልፈ ሰንደሏን ብትለኩስ እቺና እቺ እዚህ የምታምሯ ከንፈርን ወደዚህ አምጥቶ ስታወራ ራሱ አታምርም አለ። ያው እግዚአብሔር ጋር መጥተህ በቃ ሸበላ ሆነ እግርን አጣጥፈ እጅን አጣምረ አንድ ደስ ሲል ስትወጣ ባካችሁ ጩሁና አሜን በለኝ።
አሜን።
ወጀብ ሲበረታባችሁ፣ ማዕበል ሲበረታባችሁ፣ መከራ ሲበረታባችሁ፣ ሁኔታ ሲበረታባችሁ፣ ችግር ሲበረታባችሁ፣ ሰልፍ ሲበረታባችሁ፣ እውነት ነው የምላችሁ የጠራችሁን እግዚአብሔርን አትካዱት።
አሜን።
ለዚህ ነው ዘማሪው ያላል ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው ደስ ያሰኛል እርካታን ይሰጣል። በሉት እስኪ ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው ደስ ያሰኛል እርካታን ይሰጣል። የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። አንድ ሰው ጮሆ አሜን ይበል። እኔ ልንገራችሁ፣ የረገጣችሁ እዚህ ግቢ ውስጥ የተቀመጣችሁ ወንበር እግዚአብሔር እንዲህ አለ፣ እናንተ የማታውቁትን ስራ እየሰራ ነው። እጅ አንስተህ አሜን ብለህ ውሰድ። እንዲህ እያላችሁ የመጣችሁ መቼ ነው እከሊት ወጥታ እንደመሰከረች ለእግዚአብሔር ምስጋና ማመጣው? መቼ ነው እከሌ ወጥቶ እንደመሰከረ ለእግዚአብሔር ክብር የማመጣው? የእኔ ፈርዖን የሚወድቀው፣ የእኔ ችግር የሚወድቀው፣ የእኔ ገደብ የሚነሳ? ዛሬ ለአንተ መልእክት አለኝ፣ ለአንቺ መልእክት አለኝ። እግዚአብሔር እንዲህ አለኝ፣ ቋሚ ጠላት ሆኖ ያስጨነቀሽ ዛሬ ከፊትሽ ይወድቃል። ማነው አንድ ሰው ይወድቃል የሚለኝ? ይወድቃል በሉኝ።
አሜን አሜን አባቴ አሜን።
እኔ እነግርሻለሁ፣ ዘመንሽን ሙሉ እንዳለቀሽ ወደ መቃብር አትወርጃትም። ዘመንህን ሙሉ እንደተንከራተት፣ አንገት እንደተፋ፣ ሆስፒታል ለሆስፒታል እንደተንከራተት፣ አገልጋይ ከአገልጋይ እንደተንከራተት፣ ዛሬ መልእክተኛ ሆኜ መጥቻለሁ። መልእክት ይዤ መጥቻለሁ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። እሱም አሁን ይበቅላል። የተሰቀለ በገናሽን ታወርጂና እንደዚህ ትያለሽ፣ እንደዚህ ትላለህ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን ከባህር ምን ያለ የጣለ። ይኸው ክብር አገኛ እግዚአብሔር፣ ይኸው ምስጋና አገኛ እግዚአብሔር። ማነው አንድ ሰው ከተቀመጠበት ብድግ ብሎ አሜን ብሎ ቢወስድ? ተቀመጡ፣ ቁጭ በሉ፣ አድምጡኝ። በሉ ስማ። ፊት ለፊትሽ ተደቅኖ ነፍስሽን ያስጨነቀ ፈርዖን፣ ፊት ለፊት ተደቅኖ ነፍስን ያስጨነቀ ባህር፣ ቀይ ባህር ዛሬ ከመንገድህና ከጤናህ ላይ እግዚአብሔር ምስክሬ እጅን በአፍህ ስትጭን ከመንገድሽ ዞር ይላል። ማነው አንድ ሰው ዞር ይላል የሚል? ያው አለ ይላል። በደንብ ስም። አጸናለሁ፣ አያባርራቸዋል፣ ይከተላል። ነገር ግን የሚል ቃል አለ።
ነገር ግን።
እሺ፣ ነገር ግን በሉ። አዎ፣ ነገር ግን ከገባ ማለት ምን ሆነ ማለት ነው? ጨዋታ በቃ ተገለበጠ፣ ፈረሰ። ይሄ ግን፣ ነገር ግን፣ ለምን ምናምን የሚለው አማርኛ ላይ ተምራችኋል አይደል? ምን ምን አይነት ቃላቶች ናቸው? አፍራሽ ቃላቶች ይባላል። እና ያጸናለሁ፣ ልቡን አጸናለሁ፣ ያባርራቸዋል፣ ይከተላቸዋል አላቸውና ይሄን ትንቢት አሁን ከዚህ ስትወጣ ወንድሜ አንድ ከተጋጨው ሰውዬ ብለህ አሁን ለምሳሌ ነገር የተጋጨው ሰውዬ በኋላ ላይ ስትወጣ በሽጉጥ አባሮ ጭንቅላትን ይመታል ብለህ ምንድን ነው የሚሰማ? ሽንት ትሸናለህ ሳታቅ ላይ ላይ በድንጋጤ። እውነት ውሸት? ያው ትፈራለህ። እንደዚህ ማለት እኮ እግዚአብሔር ያላቸው ለእስራኤላውያን እንደዚህ ነው። አጸናለሁ፣ ያባራቸዋል፣ ግን አለ እግዚአብሔር። እሺ ግን በሉ ዋጋ ከማሻ አፈረሰ በሉስ።
አፈረሰ።
ግን አለ። ለምን እንዳለ ታውቃላችሁ? እንዲህ አለ፣ ግን ያባራቸዋል፣ ያጸናል፣ ልቡን አጸናል፣ ያባራቸዋል ካለው በኋላ ምን እንዳለው ታውቃላችሁ? ሙሴ መልሶ ነገር ግን ከፈርዖን ክብር አገኘ። ምን አገኛለሁ? ምን አይነት ክብር አለ? ስሙ። ምን አይነት ክብር ሲባል እኔ እግዚአብሔር ያለውና የምኖር የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ እንደሆንኩ አንደኛ ያውቃል አለ።
አሜን አሜን።
ዛሬ ችግርሽና እግዚአብሔር ይተዋወቃል። ወይ አንድ ሰው ጮኾ ለምን አሜን አይልም? እኔ ይገርመኛል። እባካችሁ የጌታ ቤተሰቦች፣ አማኞች፣ አላማኞች ስሙኝ። እባካችሁ የችግራችሁ ትልቅነት አታሳዩ ለእግዚአብሔር። የችግራችሁ ትልቅነት አትንገሩት ለእግዚአብሔር። ማለት ለችግራችሁ የእግዚአብሔርን ትልቅ እኔ ማመልከው እግዚአብሔር ሴትዮዋ ምን ነክቼ ነው ከኤችአይቪ ተፈወስክ ያለች? ከኤች አይደል? Screen ነካው አለች። ነቢይ መስፍን እጅ እግር ጫነባት። ምን ንገር፣ ሰውየው 28 ዓመት ጨጓራ ያለ መጥቶ እግዚአብሔር እኔ ጭኜበት ነው። ይኸው የተጫነበትን ምንድን ነው በሞባይል እያሰማችሁ አሜን እያላችሁ ነበር። አስብ፣ ምን ማለት ነው? አንተ ተራ ነህ ማለቱ እኮ ነው። እግዚአብሔር በሽታ አንተ በ screen ም ነፃ ይወጣል ሰው። እኔ ዛሬ ልተንብይላችሁ የተስማማ ሰው እኔ አሁን የኔ ተራ ነው የሚል ሰው እጁን ያሳያል። በጌታ ኢየሱስም ባነሳችሁት እጅ ምስጋናችሁንና ምርኳችሁን ውሰዱ። ምስጋናችሁንና ምርኳችሁን ውሰዱ። ምስጋናችሁንና ምርኳችሁን ውሰዱ። በተለያየ ዓለም ላይ ላላችሁ ሰዎች እንጸልይላችኋለን። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል። በናዝሬቱ በጌታዬ በኢየሱስ ስም እግዚአብሔር እንዲህ ይላችኋል፣ ከአስጨናቂያችሁ ከአስገባሪያችሁ እግዚአብሔር እኔ ክብር አገኛለሁ፣ ክብር አገኛለሁ፣ ክብር አገኛለሁ፣ ክብር አገኛለሁ፣ ክብር አገኛለሁ። ማነው አንድ ሰው ጮኾ ክብር አገኛለሁ በሉ። እግዚአብሔር በምዕራፍ 14 ላይ ፈርዖንን ቀይ ባህር ላይ አሰጠመውና ባህር ደፈነበትና ማርያም ተነሳችና ከበሮ አንስታ ቁጥር ምዕራፍ 15 ቁጥር 1 ላይ በክብር ከፍ ከፍ ብሏልና ለእግዚአብሔር ምን በሉ? ቆይ ቆይ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ። ፈረሱንና ፈረሰኛውን በባህር ምን ብሏልና? እስኪ ጥሏልና በላ። እኔ እናንተ ብሆን ኖሮ ማለት ቁጭ ብያለሁ ጥሏልና ብሎ ብድግ ብዬ በሽታዬ መርገሜ ይዤ መጣሁትን መከራ ሁሉ ምን ብሏልና? እሺ ወድቋል አሉ ጮና ቁጭ በሉ ጥላችኋል እናንተ ቻራ ባሻካያ። ብድግ ስትይ እኮ ለዘመናት አብሮሽ ብድግ ሲል የነበረ ሁሉ ነው የተቀበለው። ቀጥሎስ ፈረሱንና ፈረሰኛ በባህር ምን ብለዋልና?
ጣላቸው።
ጣላቸው። ቀጥሎስ ለዛ እስራኤል ሲከተሉ የነበሩት ምን አይነት ተራዎች ነበሩ እንደ ይላል? አይደለም፣ የተመረጡ ከባባዶች፣ የተመረጠ በሽታ ወፋፍራም የሚባል ይሄ አንዳንዱ የባለጠጋ በሽታ ይላል። አንዳንድ ሰው ይሄ ስኳር፣ pressure ምናምን ጌታ ይገስጸው። ከፋፍሎታል፣ ከፋፍሎታል። ሰይጣን ባለጠጋ ድሃ አይልም። መጥቶ ሲይዝ ወፍራም ነህ ቀጭን ነህ አይልም፣ አይፈራም። ካገኘ ቀዳዳ መጥቶ ይቀመጥባል። ስለዚህ ዛሬ ያለ ፍቃድ የተቀመጠውን እስኪ እጃችሁ ከፍ አድርጉና ይሸኛል። አያችሁ፣ አሁን ይኸው ቅድም ያልኳችሁ ሰዎች ናቸው አሁን እየዘመሩ ያሉት። እንመለስ፣ ዘለን እንግባ ምናምን እንዳን ምናምን እያሉ የነበሩ ሰዎች አሁን ምን እያደረጉ ነው? እየዘመሩ። ምን እያሉ እየዘመሩ ነው? ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ከዛስ እግዚአብሔር ምንድን ነው አሉ? ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛው በባህር ምን ብሏልና? ጣላቸው ይላል። እግዚአብሔር ምስክር፣ ተመራርጦ መጥቶ አንተን ቢያሳድድ እንኳን ልንገር፣ አንቺ ጋር ያለው ከአንተ ጋር ከመስፍኔ ጋር ያለው ከነሱ ጋር ካለው ምን ይላል? እጃችሁ ከፍ አድርጉና ይበልጣል በሉ፣ ይበልጣል በሉ። ቁጭ በሉ። ትዝ ይላችኋል ዮሐንስ ወንጌል ላይ ስምዖን የተባለው ጴጥሮስ ሌሊት ላይ አሪፍ ሰዓት ላይ አሳ ለማጥመድ ሄደና ሌሊቱን ሙሉ አሳ ፍለጋ በወጣበት ሳያገኝ ተመለሰ። ባዶ ታንኳ ይዞ ሄደ። ባዶ ታንኳ ይዞ ተመለሰና ባህር ዳር ላይ በጣም ተስፋ በመቁረጥ እጭ ይሄ ዝም ብሎ እኮ ነው ምናምን እያለ እያማ እያማ ምናምን መረቡን እያስተካከለ እያለ ድንገት ኢየሱስ በባህር ማዶ በባህር ዳር እያለፈ አቶ ስምዖን ጴጥሮስ አንዴ ታንኳን ታውሰኛለህ አለው። ታውሰኛለህ? ለምን አለ። እስኪ ባዶዋን ታንኳ ላይ ረግጬ ልስበክ፣ ሙሉ መሆኔን ልንገራቸው ለዚህ ህዝብ። አልገባችሁም ቃሉን? ቆይ ያልኩትን ላስረዳችሁ። ሰውየው ሌሊቱን ሙሉ አሳ ሲፈልግ ምን አይነት ጀልባ ነው ይዞ የመጣው? ባዶ ይዞ ምን አለ? ባዶ ነው ይዞ ሄደው። ሲመለስ ምን ይዞ ተመለሰ? ባዶ መረብና ባዶ ምን ታንኳ ይዞ ተመለሰ። ከዛም በባዶ ነገር ላይ ማን ተገናኘው? ኢየሱስ ተገናኘው። ይኸው ስሙ፣ የሚገርም ነገር ነው። እና እንደዚያ አንተ ይዛት በመጣ በዚህ ታንኳ ህዝብ ልስበክ አንድ አውሰኛል። ረገጠና ባዶዋ ታንኳ ላይ እኔም የዘላለም ሕይወት ስሜ ኢየሱስ ይባላል እያለ ለባዶ ነገር ሙሉ ምሰጥ፣ ሰላም ላጣ ሰላም ምሰጥ፣ እረፍት ላጣ ሰው እረፍት የምሰጥ እኔ የዘላለም ሕይወት መንገድ እውነት ነኝ እያለ አሪፍ አሪፍ ትምህርት አስተማር። በየትኛዋ ታንኳ ላይ አየሽ? ያንቺን ባዶነት ይረግጥና ክብር እግዚአብሔር እንደዚህ ነው የሚልሽ። ጌታ ኢየሱስ እንደዚህ ነው የሚልሽ፣ ያንቺን ችግር ረግጬ እሰብካለሁ። ያንተን መከራ ወስጄ ምስጋና አድርጌ እሰብካለሁ። የተስማማ ሰው ጮ አሜን ይበል። ባዶ ታንኳ ወሰደና እንደዚህ ይለያል። ንፋስም ባይኖርም የመጀመሪያ ስብከቱ ኢየሱስ የሰበከ ለጴጥሮስ ንፋስም ባይኖር ደመና ይህ ሸለቆ ምን ይላል? ስለዚህ እከሌ ዶክተር ጋር specialist ዶክተር ጋር ሄጃለሁ ምናምን ብላችሁ አሁን ደክሟችሁ ተስፋ ቆርጣችሁ ሞት የምትጠብቁ እዚህ ቤት ውስጥ ያለው ኢየሱስ ሕገ ወጡን ሕጋዊ ያደርጋል። የማይቻል ነገር ይዛችሁ የመጣችሁ ሰዎች እንኳን በሰላም ወደሚቻልበት ቤት መጣችሁ። የማይቻል ነገር ያለው ሆስፒታል ነው። እዚህ ቤት ደግሞ የማይቻል ነገር ይቻላል። ለሚያምን ሁሉ ይቻላል። ዛሬ ተነብያለሁ። እግዚአብሔር ከአንቺ አፍ 2017 2009 በእውነት ከአፍሽ ምስጋና ይወጣል። በእውነት ከአፍሽ ምስጋና ይወጣል። መርገም በኢየሱስም ተሰበረ። እስኪ እጃችሁ ከፍ አድርጉና ተሰበረ በሉስ፣ ተሰበረ በሉስ፣ ተሰበረ በሉስ። እጃችሁን እያወሳወሳችሁ ተሰበረ በሉስ። የመጨረሻ የመጨረሻ ለጌታ ክብር ስጡና ጨብጭባችሁ ቁጭ በሉ።